እመቤታችን እልፍ አላፋት ከሆኑት መላእክት ጋር ትመጣለች።
እውነት እንደዚህ አይነት ማርያም አለች ወይ?
ከአበው ቀደምት ጋር ትመጣለች። ሁሉም ተከትለዋት ይመጣል።
ራሱ ጌታ ኢየሱስ ራሱ እንደሚመጣ ነገረን። ማንን አስከትሎ እንደሚመጣ ነገረን። ከእርሱ አፍ ደግሞ የሰማው የቅርቡ የነበረው ወዳጁ ሐዋርያው ዮሐንስ ደግሞ ምን ብሎ ነገረን? እርሱ ነው የሚመጣው ብሎ ነገረን።
የብሉይ ጻድቃን፣ የሐዲስ ጻድቃን፣ ከኤፍሬም በፊት ያሉ ቅዱሳን ሁሉ ይዛ ነው የምትመጣለት። እየተከተሏት ነው የሚመጡ።
ስለዚህ እኛ ማንን እንስማ? ጌታ ኢየሱስ እንስማ? ሐዋርያው ዮሐንስ እንስማ? ወይንስ ከነሱ በጣም ሩቅ ዘመን የነበረው በአራተኛው ክፍለ ዘመን የመጣውን አባ ኤፍሬም እንስማ?
አሁን ክርክሩ ስላለቀ የሰኞ ከዛ ወድሰኒ ትለዋለች። ትመጣና አመስግነኝ ኤፍሬም፣ ሰላም ለከ ወፍቁርየ ኤፍሬም ነው በየቀኑ ልጄ ወዳጄ ኤፍሬም ሰላም ላንተ ይሁን።
መንፈስ ቅዱስ የማርያምን ውዳሴ እንድንጽፍ ያደርጋል ወይ?
የያዘችው የብርሃን መስቀል ተባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ብለን እንጀምራለን። ደሞኛ
ከዚህ ውጪ መንፈስ ቅዱስ ፍጡራንን እንድናከብር፣ ለፍጡራን እንድንዘምር፣ ለፍጡራን እንድንሰግድ አያደርግም። እንደዚህ የሚያደርገው ቅዱሱ መንፈስ አይደለም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ እንግዲህ ከፊታችሁ የተገኘሁት የእናንተን እገዛ ስለፈለግኩ ነው። እንደሚታወቀው እንግዲህ የዓመቱ መጨረሻ ላይ እንገኛለን። በዚህ በዓመቱ መጨረሻ ደግሞ ሁልጊዜ እናንተን አንድ ጥያቄ እንጠይቃችኋለን። እሱም የእናንተን እገዛ ያስፈልገናል። ምክንያቱም በሚቀጥለው ዓመት ላይ ያሉብንን ወጪዎች የቤት ኪራይን፣ የስቱዲዮን ኪራይ እንዲሁም ደግሞ የ production ወጪዎችን ለመሸፈን ከአሁኑ የአንድ ዓመቱን መሰብሰብ አለብን። እንደዛ ማድረግ ስንችል ነው አገልግሎቱን እንግዲህ በሚመች ሁኔታ ያለ ጭንቀት ያለ ሀሳብ ማገልገል የምንችለው። ስለዚህ እንደምትችሉት እንደተለመደው የአንድ ወር ወይም የሁለት ወር የሶስት ወር እያላችሁ በምትችሉት አቅም እንድታግዙን በጌታ ፍቅር መጠየቅ እፈልጋለሁ። ደግሞም ሁል ጊዜ ከኛ ጎን ስላላችሁ፣ ስለምታግዙን፣ ስለምትረዱን ጸጋ ይብዛላችሁ፣ እግዚአብሔር ያክብርልን ማለት እንፈልጋለን። ይህ በፊት ለፊታችን ባለው እንግዲህ አንድ ወር ነሐሴ ላይ የሚቀጥለውን ዓመት ወጪዎቻችንን መሸፈን ስላለብን ቢያንስ በወር ከ40 እስከ 45 ሺህ የሚጠጋ ወጪዎችን እናወጣለን እና እሱን መሸፈን ስላለብን እንግዲህ እናንተም እንደምታግዙን በማመን ጌታ ያግዘናል። እናንተም ደግሞ ቀኝ እጆቻችሁ እንድትሰጡን ከኛ አገልግሎት ጎን እንድትቆሙ በተለይም ደግሞ በዚህ አገልግሎት የተጠቀማችሁ ሰዎችም ደግሞ ይጠቀሙበታል ብላችሁ የምታስቡ ሰዎች እንድታግዙን በዚህ አንድ ወር ውስጥ በጌታ ፍቅር መጠየቅ እፈልጋለሁ። ስለምታደርጉት መልካም ነገር ሁሉ፣ ስለምታሳዩን ቸርነት ሁሉ እጅግ እጅግ አድርጌ በጣም አመሰግናለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እናፈርሳለን የተሰኘው መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የስህተት ትምህርቶችን፣ የሰው ሀሳቦችን፣ በእግዚአብሔር ቃል ላይ በእግዚአብሔር እውቀት ላይ የሚነሳውን የትኛውንም አይነት ሰብአዊ ትምህርቶችን የምናፈርስበት መርሃ ግብራችን ነው። ለዛሬው ያዘጋጀውላችሁ እንደሚታወቀው በዚህ ሳምንት የፍልሰታ ጾም በኢትዮጵያ ኦርቶዶክስ ቤተክርስቲያን እየተካሄደ ይገኛል። ከፍልሰታ ጋር በተገናኘ የሚነበቡ መጽሐፍቶች አሉ። በዋናነት የውዳሴ ማርያም ትርጓሜ ይነበባል። ከውዳሴ ማርያም ትርጓሜ ጋር በተገናኘ መምህር ዘበነ ለማ ያስተማሩት ትምህርት አለና በተለይ ማን ነው የሚመጣው፣ ማርያም ነች ወይንስ ኢየሱስ ነው በሚለው ሀሳብ ላይ የተወሰነ ነገር ለማንሳት ልሞክር። በተለይም ውዳሴ ማርያምን ጽፎታል ተብሎ የሚታመነው አባ ኤፍሬም ነው፣ ሶርያዊው። እንደዛ ተብሎ ይታመናል እንጂ ተጨባጭ የሆነ ማስረጃ ማቅረብ አይቻልም። አባ ኤፍሬም ውዳሴ ማርያም አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምበት ውዳሴ ማርያም አባ ኤፍሬም ሶርያዊው ነው የጻፈው ለሚለው ሀሳባቸው ተጨባጭ የሆነ ማስረጃ ማቅረብ አይችሉም። ማቅረብ የሚችል ሰው ካለ እንግዲህ ምላሽ እጠብቃለሁ። ግን ምንድነው የሚባለው? የኤፍሬም አይነት ዘይቤን የያዘ መጽሐፍ ነው ተብሎ ይታመናል። ከዛ ውጪ ግን አባ ኤፍሬም ሶርያዊው አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምበትን ውዳሴ ማርያምን ጽፎታል የሚል ሰው ካለ ማስረጃ እንዲያሳየን እንጠይቃለን። ግን በዚህም ሆነ በዛ ሀሳቡ ምንድነው? እንግዲህ ማርያም ወደ አባ ኤፍሬም እንደምትመጣና በያዘችው መስቀል እንደምትባርከው እና አመስግነኝ ትለዋለች። እንደዚህ አይነት dialogue እንዳደረጉ ውይይት እንዳደረጉ ይናገራል። ስለዚህ መምህር ዘበነም ይህን ሀሳብ ይይዙና ማርያም እንደምትመጣ መላእክቶችን አስከትላ እንደምትመጣ ሀተታን ሲያቀርቡ ሰምቻችኋለሁና እስቲ በመጀመሪያ የእሳቸውን ቪዲዮ ሰምተን እንመለስ።
እመቤታችን እልፍ አላፋት ከሆኑት መላእክት ጋር ትመጣለች።
አበው ቀደምት ጋር ትመጣለች። ሁሉም ተከትለዋት ይመጣሉ። የብሉይ ጻድቃን፣ የሐዲስ ጻድቃን፣ ከኤፍሬም በፊት ያሉ ቅዱሳንን ሁሉ ይዛ ነው የምትመጣለት። እየተከተሏት ነው የሚመጡት።
እንግዲህ መምህሩን እንደሰማናቸው ማርያም መላእክቶችን አስከትላ እንደምትመጣ ይናገራሉ እና ከአባ ኤፍሬም ጋር ያደረገችውን dialogue ም ይናገራሉ። እውነት እንደዚህ አይነት ማርያም አለች ወይ? ማርያም መላእክቶችን አስከትላ እንደምትመጣ መጽሐፉ ያስተምረናል ወይ? በኦርቶዶክስ ቤተክርስቲያን እንደሚታወቀው ያው ነይ ነይ እምዬ ማርያም የሚል ዝማሬ እንዳለ እናውቃለን። አብዛኛው እንደውም ከማርያም ጋር በተገናኘ ማርያም እንደምትመጣ ዛሬም ለእያንዳንዳችን ሕይወት ላይ ጣልቃ እንደምትገባ፣ እንደምትገለጥ፣ በስተመጨረሻም ጊዜ ደግሞ እንደምትመጣ ብዙ ሰዎች ያስባሉ። ግን ይህ አስተሳሰብ ጤነኛ አስተሳሰብ ነው ወይ? መጽሐፍ ቅዱሳዊ ground አለ ወይ? ያው ቃል በቃል እንደዚህ አይነት ትምህርቶችን ላናገኝ እንችላለን። እንደዛም አምጡልን አንልም። ግን ground አላችሁ ወይ? እንደዛ የምንልበት የሚያሳይ ፍንጭ ማግኘት እንችላለን ወይ? ከብሉይ ኪዳን እስከ አዲስ ኪዳን ስናይ ለሰዎች ይገለጥ የነበረው ማን ነው? እግዚአብሔር ነው የሚገለጠው። ከዛ ካለፈ መላእክቶች ናቸው። መላእክቶችም እግዚአብሔር ሲያዛቸው ይመጡና ይገለጣሉ። ከዛ ባለፈ ግን በፍጡር ደረጃ ወደ ሰዎች እየመጣ ሰዎችን የሚባርክ ፍጡር አለ ወይ ከሞተ በኋላ ብለን ብንጠይቅ እንደዚህ አይነት ልምምዶች መጽሐፍ ቅዱሳችን ላይ ማግኘት አንችልም። በቀደመችዋን ቤተክርስቲያን ሂደን ብናጠና እንደዚህ አይነት ልምምድ አልነበራቸውም። ለምሳሌ አሁን እሳቸው የሚጠቅሱት አባ ኤፍሬምን ነው። አባ ኤፍሬም አራተኛው ክፍለ ዘመን ላይ የነበረ ሰው ነው። ስለዚህ ቀድመን ወደ ኋላ ብንሄድ የመጀመሪያ አብያተ ክርስቲያናቶችን ብናይ የመጀመሪያ አብያተ ክርስቲያናት የምንላቸው ለማን ነው? የኢየሩሳሌምን፣ የሮሜን፣ የገላትያ አብያተ ክርስቲያናትን፣ የቆሮንቶስን፣ የኤፌሶንን አብያተ ክርስቲያናቶችን ማየት እንችላለን። በእነዚህ አብያተ ክርስቲያናት እንደዚህ አይነት ልምምድ ነበር ወይ? እንግዲህ የተለያየ ቦታ ያሉ አብያተ ክርስቲያናቶች ናቸው። ግን እንደዚህ አይነት ልምምድ ሲያጋጥማቸው አላየንም። ግን ወደ እነሱ ይመጣ የነበረው ማን ነው ከተባለ ጌታ ኢየሱስ ነው። ራዕየ ዮሐንስ ምዕራፍ 1 ላይ እንደምናነበው፣ ምዕራፍ 2፣ ምዕራፍ 3 ላይ እንደምናነበው ጌታ ኢየሱስ ሲገለጥላቸው እናያለን። በተለይም ደግሞ ለቤተክርስቲያን መሪዎች እየተገለጠ ማድረግ የሚገባቸውና የሚተችባቸው ነገሮች ሲናገራቸው እናያለን። ስለዚህ ይገለጥ የነበረው ማን ነው? ጌታ ኢየሱስ ክርስቶስ ነው እንጂ ከዛ ውጪ ሊገለጥ የሚችል አንዳች ፍጡር እንደሌለ አስረግጠን መናገር እንችላለን። እንደዚህ ስንል ግን አንዳንዶች ለማርያም ያላችሁ ጥላቻ ነው ብሎ ያነሳሉ። አሁን እውነት ለመናገር የእውነቱ ነው። ማርያም ብትመጣ የሚደብረው ሰው አለ ወይ? የለም። አሁን እኔ ማርያም ብትገለጥልኝ አይደብረኝም፣ ደስ ይለኛል። እንኳን ማርያም ይቅርና የሆነ የማላቆን እንኳን በ social media የምናውቃቸውን ውጭ ሀገር የሚኖሩ ሰዎች እንዲመጡ እንድናገኛቸው እናፍቃለን። የጌታም እናት ብትመጣም ቅር የሚለው ሰው የለም። ግን እውነታው እንደዛ አይደለም። እንደዚህ አይነት ስልጣን አልተሰጣቸውም። Limitation አላቸው፣ ውስንነት አላቸው። ሊገለጥ የሚችለው ማን ነው? እግዚአብሔር ብቻ ነው። ከዛ ውጪ መላእክቶች ናቸው የሚላኩት ማለት ነው። እና ደግሞ እንደ ቤተ ክርስቲያን ማርያም ነይ እንድንል እንታዘዛለን ወይ ብንል አንታዘዝም። በተለይ ማርያም መላእክቶችን አስከትላ ትመጣለች የሚለው አስተምሮ ቀጥታ ጌታ ኢየሱስ ክርስቶስ ካስተማረው ትምህርት ጋር የሚጋጭ ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 25 ላይ ብናነብ እንደዚህ ይላል ጌታ ሲናገር፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያም ጊዜ በክብሩ ዙፋን ይቀመጣል ይላል። ስለዚህ የሰው ልጅ ብሎ የገለጠው ማን ነው? ራሱን ነው። በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ ይላል። ስለዚህ ቅዱሳን ምን መላእክቱ his angels አያችሁ፣ የእሱ መላእክቶች ጌታ ኢየሱስን አጅበው ይመጣሉ። ይሄ የሚታወቅ ነገር ነው። ዋናውን ስትጠሩ ተከታዩ ይመጣል፣ የማይቀር ጉዳይ ነው። ለምሳሌ አንድ ሀገር ደብዳቤ ጽፎ የሆነ ፕሬዝዳንት ሌላ ሀገር ያለን ፕሬዝዳንት መሪ መጥራት ቢፈልግ ጥሪ የሚያደርገው ለፕሬዝዳንቱ ወይም ለጠቅላይ ሚኒስትሩ ለመሪው ነው እንጂ ለጠባቂዎቹ ጥሪ አያደርግም። ግን መሪውን ሲጠራ ከመሪው ጋር አብሮት ማን ይመጣል? ጠባቂዎቹ ሊመጡ ይችላሉ። ሚስቱ ልትመጣ ትችላለች። እናቱም ልትመጣ ትችላለች። አስፈላጊ ከሆነ የተለያዩ ሰዎች እሱን አጅቦ ሊመጡ ይችላሉ። ግን ያ ነገር የሚወሰነው በማን ነው? በዋናው ሰው ነው የሚወሰነው ማለት ነው። ዋናው ሰው ማንን አስከትሎ መምጣት እንዳለበት ያስብና ይዟቸው ይመጣል ማለት ነው እንጂ ይህን አጃቢን ይዘና ይህን ጠባቂን ይዘና ተብሎ ጥሪ አይደረግም። ግን እሱ ሲመጣ ከእሱ ጋር በጣም ብዙ ሰዎች አብሮት ምን ያደርጋሉ? ይመጣሉ። ስለዚህ ዋናው የሚመጣው በመንፈሳዊም ዓለም ዋናው የሚመጣው ማን ነው? ጌታ ኢየሱስ ነው የሚመጣው። እንደ ቤተክርስቲያንም ጥሪ የምናደርገው ጌታ ኢየሱስ ወይ ቶሎና ነው የምንለው። ከዛ ኢየሱስ ደግሞ አስከትሎ የፈለገውን ማምጣት ይችላል። ተከትሎት ይመጣሉ። ስለዚህ ሁልጊዜ ተከታዮቹ ላይ focus አናድርግ፣ አስከታዩ ላይ focus እናድርግ። የማቴዎስ ወንጌል ምዕራፍ 24ንም መጨመር እንችላለን። ቁጥር 30 ላይ ጌታ ሲናገር እንደዚህ ይላል፣ የሰማያትም ኃይላት ይናወጣሉ፣ በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል።
በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። ስለዚህ ይህን የሚናገረው ማነው? ራሱ ኢየሱስ ነው። ስለ ራሱ ነው የሚናገረው። ይህንን እንግዲህ የሰማው ሐዋርያው ዮሐንስ ደግሞ በራእየ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይለናል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሁን አሜን ይላል። ስለዚህ ጌታ ኢየሱስን ሲናገር የሰማው የቅርቡ የሆነ ሐዋርያው ዮሐንስ የነገረን ነገር ምንድን ነው? ኢየሱስ ይመጣል ነው። እሱ ይመጣል ነው። እንግዲህ ተመልከቱ፣ ራሱ ጌታ ኢየሱስ ራሱ እንደሚመጣ ነገረን። ማንን አስከትሎ እንደሚመጣ ነገረን። ከእርሱ አፍ ደግሞ የሰማው የቅርቡ የነበረው ወዳጁ ሐዋርያው ዮሐንስ ደግሞ ምን ብሎ ነገረን? እርሱ ነው የሚመጣው ብሎ ነገረን። ስለዚህ እኛ ማንን እንስማ? ጌታ ኢየሱስ እንስማ? ሐዋርያው ዮሐንስ እንስማ? ወይንስ ከነሱ በጣም ሩቅ ዘመን የነበረው በአራተኛው ክፍለ ዘመን የመጣውን አባ ኤፍሬም እንስማ ብንል መቼም ጤነኛ አእምሮ ያለው ሰው መስማት ያለበት ማን ነው? ኢየሱስንና ሐዋርያውን ነው። ስለዚህ መናፈቅ ያለብን ጌታ ኢየሱስ ሆይ ቶሎና እያልን ነው የምንናፍቀው። በነገራችሁ ላይ እውነተኛ ቤተክርስቲያን መገለጫው ይሄ ነው። እናንተ እውነተኛዋ ቤተክርስቲያን ውስጥ መሆናችሁና አለመሆናችሁን የምታረጋግጡበትን አንድ ማረጋገጫ ልስጣችሁ፣ አንድ መስፈርት ልስጣችሁ። እሱን የምናገኘው በራዕየ ዮሐንስ ምዕራፍ 22 ቁጥር 17 ነው። እንደዚህ ይላል፣ መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። ተመልከቱ። አሁን መንፈሱና ሙሽራይቱ፣ ሙሽራይቱ የተባለችው ማነች? ቤተክርስቲያን ነች። ምን ይላሉ? ና ይላሉ። ስለዚህ ትክክለኛ ቤተክርስቲያን ውስጥ መሆናችሁ የምታረጋግጡበት አንዱ መስፈርት ይሄ ነው። ያላችሁበት ቤተክርስቲያን ና ነው የምትለው ወይንስ ኑ ነው የምትለው የሚለው መለየት አለባችሁ። ና ነው የምትለው ወይንስ ነይ ነው የምትለው? ነይ የምትል ቤተክርስቲያን ውስጥ ካላችሁ ያቺ ቤተክርስቲያን አይደለችም፣ እመኑኝ። ለምን ከተባለ ያው እውነተኛዋ ቤተክርስቲያን ምንድነው የምትለው? መንፈሱና ሙሽራይቱ ነው የሚለው። መንፈስ ቅዱስ እንኳን ምንድነው የሚለው? ና ነው የሚለው። ስለዚህ መንፈስ ቅዱስ ደግሞ ቤተክርስቲያን ምን ያደርጋታል? ይመራታል፣ ምሪትን ይሰጣታል። የእውነት መንፈስ ነው፣ እውነትን ይገልጥላታል። ስለዚህ እውነተኛ ቤተክርስቲያን ውስጥ ካላችሁ ምሪት የምትቀበሉት ከመንፈስ ቅዱስ ነውና መንፈስ ቅዱስ ምንድነው የሚላችሁ? ና ነው የሚለው። ስለዚህ እናንተ የምትናገሩት የመንፈስ ቅዱስን ድምፅ ነው። ስለዚህ እናንተ ምንድነው የምትሉት? ና ነው የምትሉት። ከዛ ባሻገር ነይ የምትሉ ከሆነ እንደ መምህር ዘበነ እንደ አባ ኤፍሬም ነይ የምትሉ ከሆነ እውነተኛዋ ቤተክርስቲያን ውስጥ አይደለም ያላችሁት። ምክንያቱም መንፈስ ቅዱስ ነይ አይልም፣ ኑም አይልም። መንፈስ ቅዱስ ና ነው የሚለው። በቃ simple አንድ word ነች፣ ና ይላሉ። የሚሰማም ተመልከቱ። አሁን ደግሞ ይሄ የሚሰማ ማለት ይህንን ለሚያነብ ሰው ለተደራሲያኖቹ፣ አሁን ለኛም የሚሰራ ነው። እየሰማን ነው አይደል? ጆሮ ያለው ይስማ ነው የሚለው። ስለዚህ ጆሮ ያለው ሁሉ ሲሰማ ምንድን ነው የሚለው? ና ይበል ነው የሚለው። ስለዚህ ጆሮ ካላችሁ የምትሰሙ ከሆነ መንፈስ ቅዱስን የምትሰሙ ከሆነ ነይ ማለት አትችሉ፣ ኑ ማለት አትችሉ። ምንድን ነው የምትሉት? ና ነው የምትሉት። ይኸው ራዕየ ዮሐንስ ምዕራፍ 22 ቁጥር 17 መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። ስለዚህ እየሰማችሁ ነው፣ የመንፈስ ቅዱስን ቃል እየሰማችሁ ነው። እንደዛ ከሆነ ና ነው የምትሉት እንጂ ነይ አትሉ። ነይ ካላችሁ ቅዱሱ መንፈስ አይደለም ከእናንተ ጋር ያለው። መምህር ዘበነ እንስማቸው ምን እንደሚሉ በዚህ ጉዳይ ላይ።
አሁን ክርክሩ ስላለቀ የሰኞ ከዛ ወድሰኒ ትለዋለች። ትመጣና አመስግነኝ ኤፍሬም፣ ሰላም ለከ ወፍቁርየ ኤፍሬም ነው በየቀኑ ልጄ ወዳጄ ኤፍሬም ሰላም ላንተ ይሁን፣ የእመቤታችን ሰላምታ ይድረሳችሁ። ድምጿን ታውቀው የለም ሉቃስ ወንጌል ምዕራፍ 1 ላይ ጽንስ እንዴት እንዳዘለለ፣ እንዴት በእናቱ ማህፀን እንዳመሰገነ፣ ኤልሳቤጥ ምን እንደተናገረች፣ የታደልክ ኦርቶዶክስ፣ የታደልሽ ኦርቶዶክስ ስሚ እንግዲህ ስማ፣ አድምጡ። ያን ድምጿን ነው የምታሰማው ለኤፍሬም። ኤፍሬም ወዳጄ፣ የልጄ ወዳጅ ሰላም ላንተ ይሁን ትለዋለች። ሰላም አተናል፣ ሰላም ይስጠን እግዚአብሔር። ለሀገራችን ሰላም፣ ለምድራችን ሰላም ይስጠን። አባ ኤፍሬምም ታጥቆ እጅ ነስቶ ብድግ ይላል፣ ድፍት ብሎ ይሰግድላታል። እዛው እንዳለ እመቤቴ ባርኪኝ እንግዲህ አመስግንሽ ባርኪኝ ይላታል። ባርክኒ በልጅሽ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ በእነሱ ስም ባርኪኝ እመቤቴ ይላታል። በያዘችው የብርሃን መስቀል ተባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ብለን እንጀምራለን። ደሞኛ
እንግዲህ መምህሩ ምንድን ያሉት? መንፈስ ቅዱስ የገለጠልህን ማርያም ለአባ ኤፍሬም ምንድን ነው የምትላቸው? መንፈስ ቅዱስ የገለጠልህን ተናገር ትላቸውና እንግዲህ አባ ኤፍሬም የማርያምን ውዳሴ ይጀምራሉ ይላል። ያው መጽሐፉ ላይም እንደዛ ነው የሚለው።
ግን መንፈስ ቅዱስ እንደዛ ያደርጋል ወይ? በፍጹም። መንፈስ ቅዱስ የማርያምን ውዳሴ እንድንጽፍ ያደርጋል ወይ? ማለት ጤናማ ባልሆነ መንገድ። ማርያም ብፅዕት ነች፣ እሱ እናምናለን። ቅድስት ነች፣ እሱ እናምናለን። የጌታችን የኢየሱስ እናት ነች፣ እሱ እናምናለን። ከዛ ውጪ ግን ማርያምን እንድናፍቅ ማለት ነይ እያልን እንድንጠራ፣ ለማርያም እንድንዘምር፣ መጽሐፉ የማያውቀውን ውዳሴ እያልን አምልኮት የሚመስል ነገር እንድንጽፍላት መንፈስ ቅዱስ አያደርግም፣ በፍጹም አይልም። ስለዚህ መንፈስ ቅዱስ የነካው ሰው፣ በመንፈስ ቅዱስ ምሪት የሚጓዝ ሰው ና ነው የሚለው። ለምሳሌ ራሱ ጌታችን ኢየሱስ ክርስቶስ እኮ ዮሐንስ ወንጌል ምዕራፍ 14፣ 15፣ 16 ላይ ስለ መንፈስ ቅዱስ ስራ ነግሮናል። ምንድን ነው የሚያደርገው መንፈስ ቅዱስ ሲል እርሱ እኔን ያከብረኛል፣ ከኔ ካለው ወስዶ ይነግራችኋል፣ ወደ እውነት ይመራችኋል። ይሄ ነው መንፈስ ቅዱስ የሚያደርገው። ከዚህ ውጪ መንፈስ ቅዱስ ፍጡራንን እንድናከብር፣ ለፍጡራን እንድንዘምር፣ ለፍጡራን እንድንሰግድ አያደርግም። እንደዚህ የሚያደርገው ቅዱሱ መንፈስ አይደለም። ከእርሱ በተቃራኒ ያለው የወደቀው መንፈስ ነው እንጂ ቅዱሱ መንፈስማ ይኸው ቁጥር 17 ራእይ 22 17 ላይ የሚሰማም ና ይበል፣ መንፈሱና ሙሽራይቱም ና ይላሉ ነው የተባለው። ስለዚህ በዚህ መስፈርት መሰረት ያላችሁበትን ቤተክርስቲያን መመዘን ትችላላችሁ። በስተመጨረሻ እንግዲህ መምህር ዘበነ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ሐሳብ ያነሳሉ። እስቲ እንስማቸው።
ሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። ድንግል ማርያም ተጠርታ እኮ ነው ልጅሽን ይዘሽ ነይ ተብላ። ይህ መቼ ይገባዋል ታዲያ? ከሃዲው ዓለምን ያረከሰው አስተሳሰብ እኮ ይሄ አይገባውም። አይገርምም? ድንግል ማርያም ተጠራች፣ ልጇ ኢየሱስም ተጠራ፣ ደቀ መዛሙርቱም ተጠሩ። ንጉስን ጠርተው ንግስቲቱ አትቀርም፣ ንግስቲቱን ከጠሩ ደግሞ ንጉሱ አይቀርም። ስለዚህ ያሉ ሁሉ እዛ አይደለም ታዲያ እንዴ ባዶ ጋን ውሃ ተሞልቶ ወደ ወይን ጠጅ የተለወጠው? የእናንተም ሕይወት ይለውጥላችሁ፣ የመረረ ሕይወታችሁን ይለውጥላችሁ፣ የመረረ ሕይወታችሁን ያጣፍጥላችሁ፣ የጎደለውን ይሙላላችሁ። የዶኪማስን ጓዳ በምልጃዋ ሙሉ ያደረገች ድንግል የእናንተን ቤት ሙሉ ታድርግ፣ ያንተን ቤት ሙሉ ታድርግ፣ ያንቺን ቤት ሙሉ ታድርግ። በዚህ በሱባኤው የምትለምኑት ይሳካላችሁ።
እንግዲህ መምህሩ ያልተጻፈ ነገር ማንበብ እንግዲህ ልማዳቸው ሆኗል። ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ሐሳብ ምንድን ነው ያሉት? ልጅሽን ይዘሽ ነይ ነው ያሏት እና ማርያም ኢየሱስን አስከትላ ነው የመጣችው የሚል ሐሳብን ይናገራሉ ማለት ነው። አሁን ምዕራፉን ስናነብ እንደዛ የሚል ሐሳብ የለውም። ምንድን ነው የሚለው ቁጥር 1 ላይ? በሶስተኛውም ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ነው የሚለው። በቃ ማርያምም አለች፣ ኢየሱስም አለ፣ ደቀ መዛሙርቱም አሉ። እና ምን ለማንሳት ነው የፈለጉት? ማርያም በቃ ኢየሱስን ሁሌ አስከትላ እንደምትሄድ፣ ኢየሱስን እንደምታመጣ አይነት picture ለመሳል ነው የሞከሩት። ይሄ ደግሞ ልክ አይደለም። እውነት ነው። እዚህ ላይ ተገኝቷል። ማርያም አለች፣ ኢየሱስም አለ፣ ደቀ መዛሙርቱም አሉ። ጥሪው ደርሷቸው ነው የሄዱት። ይሄ ማለት ግን ሁል ጊዜ ማርያም ኢየሱስን ታስከትል ነበር ወይ? አታስከትልም። ኢየሱስ ሁል ጊዜ ማርያምን ያስከትል ነበር ወይ? አያስከትልም፣ አያስከትልም። ብዙ ቦታዎች ላይ ማንበብ እንችላለን። ትላልቅ ክንዋኔዎችን ማየት እንችላለን። ለምሳሌ አላዛር ሲሞት ጥሪው የደረሰው ለማን ነው? ለኢየሱስ ነው የደረሰው። ና ነው የተባለው ኢየሱስ። ከዛ ኢየሱስ ከሞተ በኋላ ሄደ። ብቻውን ነው ሄደው ወይንስ ማርያም ደስታ ደስታ ቦታ ላይ ብቻ ነው የምትገኘው? እንደናንተ ትምህርት ሐዘን ቦታ ላይ አትገኝም ወይ? እንደዛ ደግሞ እንዳንል ዝማሬ አላችሁ አይደል? ማርያም ያዘኑትን ታጽናናለች የሚል መዝሙር ትዘምራላችሁ። ግን ስናይ ዮሐንስ ወንጌል ምዕራፍ 11 ላይ ማርያም የለችም። ስለዚህ ሎጂኩ አይሰራም። ሁልጊዜ ማርያም ባለችበት ኢየሱስ አለ የሚለው አስተሳሰብ ልክ አይደለም። ምድር ላይ በነበረበት ጊዜ ማርያም ሁሌ ኢየሱስን እያስከተለች ትሄዳለች የሚል ነገር የለም። ኢየሱስም ማርያምን ሁሌ ያስከትላት ነበር የሚል አስተሳሰብ የለም። ብዙ ቦታዎች ላይ እንደውም ማርያምን አናገኛትም። በጣም ውስን የተባሉ ቦታዎች ላይ ብቻ ነው የምናገኛትና መጽሐፉ የማይለውን ሐሳብ መጨመር ሌላኛው ስህተታቸው መሆኑን ማየት እንችላለን። በአጠቃላይ እንደ መደምደሚያ እንደ ክርስቲያን፣ እንደ ቤተ ክርስቲያን ሁልጊዜ ናፍቆታችን መሆን ያለበት የኢየሱስ ክርስቶስ መምጣት ነው። ቤተ ክርስቲያን የታዘዘችው ኢየሱስ ይመጣል የሚለውን አዋጅ እንድትናገር ነው። ይሄ ብቻ አይደለም። እንደምታስታውሱት በኒቂያ ጉባኤ ላይ በተለይም ደግሞ አጠቃላይ ከኒቂያም በኋላ ባለው ጉባኤያቶች ላይ ስንሄድ ክሪዶች አሉ፣ የእምነት አንቀጾች አሉ። በነዛ በእምነት አንቀጾች ላይ ስናይ ምን የሚል ቃል ነው የምናገኘው? ዳግመኛ በሚመጣ እናምናለን ነው የሚሉት አይደል?
ዳግመኛ በሚመጣ። ስለዚህ የቀደሙ አባቶች እንደ ቤተክርስቲያንም የእምነት አቋማቸው ምንድን ነው? የኢየሱስ ክርስቶስ መምጣት ላይ ነው focus የሚያደርጉት፣ እዛ ላይ ነው። ዳግመኛው በሚመጣው በኢየሱስ ክርስቶስ ምን እናደርጋለን? እናምናለን ነው የሚሉት እንጂ ማርያም ነይ የሚል የእምነት አንቀጽ የለም። እንደዚህ የሚባል የእምነት አንቀጽ የለም። የእምነት አዋጅ የለም። Creed የለም። ስለዚህ ማስተዋል ያለባችሁ በተለይ መልእክት የምትሰሙ ኦርቶዶክሳውያን መጽሐፍ ቅዱስ የማያውቀው፣ ሐዋርያቶች የማያውቁት ትምህርት፣ በቀደመችዋን ቤተክርስቲያን የሌለ ልምምድ ነው። እንደዚህ አይነት ልምምድ ማርያምን ነይ ማለት፣ ወደ ማርያም ጥሪ ማድረግ፣ ወደ ማርያም መጸለይ፣ ማርያም መታ ትባርካለች የሚለው እንደውም በኦርቶዶክስ ቤተክርስቲያን እኮ ትምህርት መሰረት ሴት መስቀል አትይዝም አይደል? ካህን ስላልሆነች ካህናት የምንላቸው ወንዶች ናቸው። እነሱ ናቸው የሚያሳልሙት። ግን ለማርያም ሲሆን ግን ምን ያደርጉታል? መስፈርታቸውን ትንሽ modify ያደረጉትና ያው አባ ኤፍሬምን ማርያም ምን አድርጋለች? Picture ኡ ላይ እንደምታዩት ማርያም ታሳልመዋለች ማለት ነው መስቀል ይዛ። ይሄ ራሱ የቤተክርስቲያኒቷን ቀኖና የሚያፋለስ ትምህርት ነው። በዚህ በኩል ሴት መስቀል አትይዝም ካህን አይደለችም ይሉናል። በዚህ በኩል ደግሞ ለማርያም ሲሆን ደግሞ መስፈርቱን ይቀይሩትና ስታሳልም ደግሞ ያሳዩናል ማለት ነው። ስለዚህ ወደ ትክክለኛው ትምህርት እንድትመጡ ናፍቆታችሁ ሁልጊዜ ጌታ ኢየሱስ እንዲሆን ጥሪያችን እናቀርባለን። የዛሬው መርሃ ግብር በዚህ ላይ እንፈጽማለን። ሳምንት በሌላ ርዕስ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።